ሰላም የተከበራችሁ ውድና ምርጥ የቻናላችን ተመልካቾች፣ ለቻናላችን አዲስ ከሆኑ like፣ subscribe፣ share ያድርጉ። ቢናልም እቤቷ ቁጭ ብላ ማልቀሷን እንደቀጠለች ነው። በዚህ ሰዓትም ዘይነብ ለቢናል ምግብ ሰርታላት በእጇ ይዛ ወደ ቢናል ቤት ትሄዳለች። ወደ ቢናል ቤትም ከገባች በኋላም እቤት ውስጥ ትገባና ማንኳኳቷን ትጀምራለች። ቢናል ቢናል እኔ ነኝ እኮ በሩን ክፈችልኝ እያለች መጥራት ትጀምራለች። በዚህ ሰዓትም መምጣቷን የተረዳችው ቢናልም እቤት ቁጭ ብላ ስቅስቅ ብላ እያለቀሰች እባክሽ ሂጂልኝ፣ እባክሽ ሂጂልኝ እያለች ታለቅሳለች። ለዘይነብ በማይሰማ መልኩ እየነገረቻት ለራሷ በሚመስል መልኩ እባክሽ ሂጂልኝ፣ ጥሩ ሰው ለመሆን አትሞክሪልኝ ለእኔ እባክሽ ሂጂልኝ እያለች ትነግራት ጀመር። በዚህ ሰዓትም ዘይነብም ቢናል ቢናል እባክሽ በሩን ክፈችልኝ እባክሽን እያለች መናገሯን ትጀምራለች። በዚህ ሰዓትም ይህንን ድምፅ የሰማች ጎረቤቷ ቆሻሻ ለመጣል በዛው ብቅ ብላ እያለች ስትመለከታት ሰላም ነው አክስቴ፣ እንዴት ነሽ? ሰላም ነሽ ትላታለች። በዚህ ሰዓትም ዘይነብ ትቀጥልና ቢነል ቢነል ቤት ውስጥ አለች እንዴ አክስቴ ብላ ትጠይቃታለች። በዚህ ሰዓትም አክስቷም ትመልስላትና አይ ቢነል እንኳን ብትኖር እንኳን ትከፍትልሽ ነበረች፣ የለችም፣ ወደ ስራ ወጣ ብላ ይሆናል፣ ብትኖርማ ትከፍትልሽ ነበረች ብላ ትነግራት ጀመር። በዚህ ሰዓትም አዎ ልክ ነሽ አክስቴ፣ ብትኖርማ ትከፍትልኝ ነበር፣ አዎ ልክ ነሽ እያለች ከነገረቻት በኋላ ይኸውልሽ አክስቴ ቢነል ስትመጣ ይህንን ምግብና ስጫት፣ በዛ ላይ ደህና መሆኗንም አረጋግጭልኝ እባክሽ ስትመጣ ይህንን ምግብ ሰጥተሽ እንድትበላ ንገሪልኝ ብላት ለአክስትየዋ ትነግራት ጀመረች። ጎረቤቷም እሺ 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 እህቴ እሺ ብላት ምግቡን ትቀበላት ጀመር። በዚህ ሰዓትም ተባረኪ ልጄ፣ ጥሩ ስራን የሰራሽው ጥሩ ነው፣ ባለቤትሽም አንቺም ተባረኪ ትላታለች። በዚህ ሰዓትም ዘይነብም እሺ ብላት ሴትየዋ የያዘችውን ቆሻሻ ትቀበላትና ትሄድ ጀመር። ከዛም ቢነልም ዘይነብ መሄዷን ካረጋገጠች በኋላ ስቅስቅ ብላ ማልቀሷን ትቀጥላለች። በሌላ በኩልም ዘይነብም አባቷ ሲደካክመው ሲደብረው ብስኩት የሚጠብስበትን ቦታ ገብታ ቁጭ ትላለች። በዚህ ሰዓትም ድሮ አባቷን ስታባርረው የተናገረችው ቃላቶች እንዳለ በአይምሯ እየመጡ ትዝ ይላት ጀመር። ሂድልኝ ብያለሁ፣ አንተ የዛችን ህይወት አጨለምክ፣ አንተ የዛችን የሚስኪን የክርቢትን ህይወት አጨለምክ። ሂድልኝ፣ በቃ ሂድልኝ፣ አንተ ምንም አትጠቅምም እያለች በሀሳቧ ያስታውስ ጀመረች። በዚህ ሰዓትም ይሄንን ስታስታውስ ሰውነቷ ሁላ ከበዳት፣ በጣምም ተበሳጨች። ማልቀሷንም አላቆመችም። ሂድልኝ ሂድልኝ የሚለውን ድምፅ እየሰማች ሰውነቷ እንዳለ ከበዳት። በዚህ ሰዓትም ዘሊሃም ከቤት ውጪ ስትወጣ ዘይነብን ተመለከተቻት። ከዛም ቀስ እያለች ዘሊሃም ደረጃውን ከወረደች በኋላ ወደ ዘይነብ የተቀመጠችበት class ቀስ ብላ ገባች። በዚህ ሰዓትም ዘይነብ እያለቀሰች ነው። ከዛም ዘሊሃም ግራ ገብቷት ልጄ ልጄ ምን እየሆንሽ ነው? ምን ሆነሽ ነው የምታለቅሺው? ምን ሆነሽ ነው እያለች ወደ እሷ ጠጋ ብላ ምን እንደሆነች መጠየቅ ጀመረች። በዚህ ሰዓትም ዘይነብም ምን እንደሆንኩን ያልገባኝም በቃ ግራ ገብቶኛል። ያው እኔ ሁሌም ለሰዎች በጣም ክፉ ነገር እያደረግኩ ነው፣ በጣምም በቃ ደብሮኛል እያለች ለዘሊሃ የተፈጠረውን ነገር ሁሉ ለመናገር ትወስናለች። ይኸውልሽ እናቴ ይኸውልሽ እኔ አሁን እዚህ በሞቀ ቤት ውስጥ ነኝ። ምን ሁሉን ነገር ተሟልቷል። ምግብ እንበላለው፣ በቃ ሞቆኝ ነው የምሆነው። ግን አሁን አባቴ የት እንዳለ እኔ እንጃ፣ ምን እያደረገ እንደሆነ እኔ እንጃ፣ ጠፍቷል። እባክሽን ምን እንደተፈጠረ ራሱ ግራ ገብቶኛል። እኔ ሁል ጊዜ ለሰዎች ክፋት እያሰብኩ ነው መሰለኝ፣ ያኔ በተናገርኩት በጣም ተቆጭቶኛል እያለች ስትናገር ከዛም እናትየውም ቀበል ታደርግና ዘሊሃም አዎ ልክ ነሽ ልጄ፣ ያው ታውቂያለሽ እኔም የተናገርኩት ነገር አሁን ሳስበው በጣም ቆጭቶኛል። ግን ይኸውልሽ አሁን ችግር የለም ችግር አይግባሽ። ይኸውልሽ አሁን መህዲም ለሚያውቃቸው ሰዎች እንዳለ ተናግሯል። አባትሽን ይኸው በቅርብ ጊዜ እናገኘዋለን፣ ደህና ይሆናል። አባትሽም ደህና ነው፣ ጎበዝ ጠንካራ ይሆናል። ችግር የለም በቃ አንቺ አታልቅሺ፣ ችግር የለም። መህዲም ለሚያውቃቸው ሰው ሁላ ስለሚናገር እነሱም ቶሎ ያገኙታል። አንቺ አትዝጊ፣ ለዚህ ችግር የለም። ደግሞም ይቅርታ ይቅርታ አድርጊልኝ፣ እኔ በዛ ሰዓት ለተናገርኩት በጣም ይቅርታ አድርጊልኝ። ያው ታውቂያለሽ አንዳንዴ ስሜታዊ ሆነሽ የምትወስኚው ነገር አለ አይደለ? እያለች የተፈጠረውን ነገር ሁሉ ለማስተባበል ትሞክር ጀመረች። ደግሞም አትከፊ እሺ፣ ልጄም በጣም ጠንካራ ሰው ነው እሺ እያለች ማጽናናት ትጀምራለች። በዚህ ሰዓትም ዘይነብም ደስ ብሏት እሺ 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 ችግር የለም እያለች እንትን ስትላት፣ ከዛም ዘሊያም አይዞሽ እሺ እያለች ጉንጮቿን መነካካት ጀመረች። በቃ አታልቅሺ ስትላት ከዛም ተጠምጥማ ታቅፋት ጀመር። በዚህ ሰዓትም እሺ ብላት ትጠመጥምና አመሰግናለሁ ትላለች። በሌላ በኩልም ባይራምም የሌሊቱ ብርድ በጣም ሰርስሮት እየገባ በጣም በርዶት በጣምም መርቦታል። ከዛም መንገድ ላይ እየተጓዘ እያለ ልክ እየተጓዘ እያለ ዞር ሲል አንድ ምግብ ቤት ያያል። ምግብ ቤቱም በጣም ያምራል። ምግቦቹ፣ ወጦቹ፣ ሁሉ ነገር ተሰራርተዋል። እየተጠባበሱም ይገኛሉ። በዚህ ሰዓትም ባይራምም ዞር ብሎ መመልከት ጀምራል። መመልከት በጀመረም ሰዓት የምግብ ቤት ኃላፊውም ይመለከተው ጀመረ። በዚህ ሰዓትም ባይራምም ብር እንደሌለውና የተራበ መሆኑ ገብቶት የምግብ ቤቱ ኃላፊም ናግባ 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 ይለዋል። ከዛም ባይራምም አይ ችግር የለም፣ አይ ችግር የለም፣ አያስፈልግም አያስፈልግም አለቃ እያለ ባይራምም ውስጡ ቢፈልግም ውጪው ግን እንዳልፈለገ ያስመስላል። በዚህ ሰዓትም ችግር የለም ናግባ እያለው የምግብ ቤት ኃላፊውም ወደ ውስጥ እንዲገባ ያደርገዋል። ባይራምም ውስጥ ገብቶ ቁጭ እንዳለ ምግብ ያቀርቡለት ጀመር። በዚህ ሰዓትም ባይራምም ብርድ እንደሌለው ስለሚያውቅ ደንግጦ መመልከት ይጀምራል የሚሆነውን። በሌላ በኩልም መህዲም ወደ ቤቱ እየገባ ነው። ወደ ቤቱም ሰፈር አካባቢ ከደረሰ በኋላ ከቤቱ በር ላይ ይደርሳል። ወደ ቤቱ በር ላይም ሊገባ ሲል ያልጠበቀው ድምፅ ይሰማል። ቢነልም መህዲ መህዲ ትለው ጀመር። በዚህ ሰዓትም ዞር ሲል ከፊት ለፊቱ ቢነል እየመጣች ነው። ቢነልም እባክህ መህዲ አሁን ማናገር ነገር አለ ትችላለህ ትለው ጀመር። በዚህ ሰዓትም እሺ እሺ ቢነል ምንድን ነው ይላታል። ከዛም ወደ ላይ ይወጡና ስለተፈጠረው ነገር ሁሉ መነጋገር ይጀምራሉ። በዚህ ሰዓትም እንዲህ ይላታል፣ ቢነል ምን እየሰራሽ ነው እዚህ አካባቢ? ምንድን ነው የምታደርጊው? እኔና አንቺ በዚህ ሰዓት መታየታችን ራሱ ጥሩ አይደለም፣ ሰው ቢያይንስ ይላት ጀመር። ከዛም ቢነልም ትቀጥልና ዘይነብ ዘይነብ እንዳታይ ነው ዘይነብ እንዳታይ ነው እንዲህ የምትለኝ ትለው ጀመር። ከዛም እንዲህ ትላለች ቀጥላ፣ እባክህ እኔ አንድ ቀንም ቢሆን እንኳን ወደ አንተ ቤት መጥቼ ስለ አንተ ምንም ነገር ከአንተ ጋር ግንኙነት አይለኝም። ታውቃለህ፣ ሁል ጊዜ አንተን በመስኮት ተመልክቼ አንተን ነው በመስኮት ማይ። ግን ታውቃለህ ዘይነብ ምን ያህል ሩህሩህና ጥሩ ልጅ እንደሆነች ታውቃለህ። ስለ እኔ ለአንተ ጉዳይ ምንም ነገር አታውቅም። ግን እሷ ብልጥ አይደለችም፣ ነገሮችን ማገናዘብ አትችልም እያለች መናገር ጀመረች። በዚህ ሰዓትም ተይ እባክሽ እኔና አንቺ እዚህ ጋር ነው ማቆም ያለብን፣ ከዚህ በኋላ መቀጠል የለብንም ሲላት፣ ግን ታውቃለህ ዘይነብ ይህን ሁላ ነገር ብታቅ፣ ያለፈ የህይወታችን ታሪክን ብታቅ ምን እንደምትል ታውቃ ይገባሃል ብላ ስትነግረው በዚህ ሰዓት አፍጥጦባት ተይ እንጂ አንቺ ምንድን ነው የምትይው? ከዚህ በኋላ እባክሽን ከዚህ አካባቢ ሂጂ፣ እባክሽን ከኔ አጠገብም ራቂ ብሎ ይነግራታል። በዚህ ሰዓትም እሷም በጣም ተናዳበት ከዚህ አካባቢ ራቂ ነው ያልከኝ፣ ለካ እህትህም ያቺ ሱልጣን የተባለችውም ያውቁ ነበር፣ አንተም ታውቅ ነበር ለካ ብላ ትነግረው ጀመር። ምንድን ነው የምታወሪው? ምንድን ነው የምትቀባጥሪው? ስለ ምንድን ነው የምታወሪው? ሱልጣን ማናት? ምንድን ነው የምትይው? ሱልጣን ምን አለች? ምን ብላ ነው ሱልጣን? ምንድን ነው የምታወሪው? ብሎ ይጠይቃት ጀመር። እሷም በዚህ ሰዓት ላይ መልስ ትሰጣለች። አሀ ከእህት ጋር ስለ እኔ ጉዳይ አልተነጋገራችሁም? ከእህት ጋር እንዳታናግረህ ልኪያት ነበር አልተነጋገረችውም? ብላ ትነግረው ጀመር። በዚህ ሰዓትም እሱ አዎ ከእህቴ ጋር ተነጋግሬ ነበር፣ አዎ ተነጋግረናል። ከዚህ በኋላ የኔና አንቺ ጉዳይ እዚህ ላይ እንደሚያበቃና ከዚህ በኋላ ከኔ ጋር ምንም አይነት ግንኙነት እንደሌለሽ ነው ምነግርሽ በቃ ብሎ ይነግራት ጀመር። በዚህ ሰዓትም በጣም ትበሳጭና እና ከዚህ አካባቢ እኔ እንደሄድልህ ነው የምትፈልገው? ከዚህ አካባቢ እንደጠፋልህ ነው የምትፈልገው? ብላ ትጠይቀው ጀመር። በዚህ ሰዓትም እሱም ጸጥ ይላት ጀመር። አዎ ከዚህ አካባቢ ብትሄጂ ይሻላል፣ ለእኔም ለአንቺም አሪፍ ነው። ሌላ ቦታ ጋር ሆነሽ አሪፍ ኑሮ ብትኖር ይሻልሻል፣ አሪፍ ህይወትሽን ብትኖር ይሻልሻል፣ ከዚህ አካባቢ ብትሄጂ ይሻላል ብሎ ይመልስላት ጀመር። በዚህ ሰዓትም እደግመዋለሁ፣ እውነትህን ነው ከዚህ አካባቢ እንዲሄድልህ ነው የምትፈልገው? ለመጨረሻ ጊዜ ንገረኝ እባክህን። ከዚህ አካባቢ እንዲሄድልህ ከፈለክ ድጋሚ የመጨረሻ ቃል ስጠኝ። እውነትህን ከሆነ ንገረኝ። እኔ እኮ ውሸትህን መስሎኝ ነበር። ለካ እነ ሱልጣንም እህትህም ሁሉ ነገር ነግረዋል። ሁሉ ነገር ታውቃለህ አንተም ከዚህ አካባቢ ነው የምትፈልገው ማለት ነው ብላ ይነግራታል። ትነግራው ጀመር። በዚህ ሰዓትም እሱም አዎ ከዚህ አካባቢ ብትሄጂ ይሻላል፣ ለእኔም ለአንቺም አሪፍ ነው፣ አዲስ ህይወትን ብትጀምር ይሻላል ብሎ ዞር ብሎ ያያታል። እሷም እሺ ብላው ምንም ሳታወራ ዞራው ጥላው ትሄዳለች። በጉንጮቿ ላይ የእንባ ዘለላ እየፈሰሰ በጣም ተናዳ ማልቀሷን ሳታቆም ዞር ብላ ጥላው መሄድ ትጀምራለች። በዚህ ሰዓትም መህዲም ዞር ብሎ ይመለከታት ጀመር። ከዛም እሷም ማልቀሷን ሳታቆም ቀጥ ብላ ትሄዳለች። በሌላ በኩልም ዘይነብም እቤቷ ገብታ መኝታ ቤቷ ቁጭ ብላ ስለ ዕለቱ ውለው ስለምን እንደተፈጠረ ለመህዲ አልጋ ላይ ተኝተው እየጠየቀችው ነበረ። መህዲም እዛ ትንሽ አልጋ ላይ ተኝቶ ስለ ውሎ እንዲያስረዳት እየጠየቀችው ነበረ። ከዛም ተኝቶ እያለ ድንገት ይቆረቁሮ ጀመር፣ እየተጎራበጠውም ጀመር። በዚህ ሰዓትም ዘይነብም ትመለከተው ጀመር ቀና ብላ። ከዛም መህዲም ምንድን ነው ብሎ አልጋውን ገለጥ አድርጎ ሲመለከት የሆነች ስፒል ነገር ይመለከታል። እሷንም ነቀል ያደርግና ይጥላታል። በቃ አሁን አሪፍ ነው ይመቸኛል ብሎ ይተኛ ሲል ዘይነብም ተው እንጂ ተው መህዲ ና እባክህ ና፣ እዚህ እኮ ለሁለት እኮ ይበቃናል። ትናንት እኮ አንድ ላይ ተኝተናል ነበር እንዴ ና ትለው ጀመር። እሱም እረ ችግር የለም ችግር የለም እዚህ ይመቸኛል ብሎ ይነግራት ጀመር። ችግር የለም ይሄ እኮ ያንተ አልጋ እኮ ነው። ምን ሆነ ነው? ትናንትም አንድ ላይ አድረን ነበረ። ምንም ችግር የለም ና እዚህ ጋር በጥግ መተኛት ትችላለህ። እዛ ጋ እኮ አይመችም ና ትለው ጀመር። በዚህ ሰዓትም መህዲም ምንም እያንገራገረ እሺ እሺ በቃ እሺ እመጣለሁ በቃ እመጣለሁ እሺ ብሎ ወደ እሷ መጀመራል። በዚህ ሰዓትም ቁጭ ካለ በኋላ አልጋው ላይ ቆይ ቆይ ላሳይሽ፣ ቀን ላይ ስመርጥ ፎቶ ያነሷቸውን ፈርኒቸሮች ላሳይሽ እያለ በተከታታይ ከስልኩ ላይ ፎቶዎችን ማሳየት ጀመረ። በዚህ ሰዓትም ዘይነብ ቆይ አንቺ ትመርጫለሽ፣ ለነገሩ ፎቶዎችን ብቻ ነው ያዝኩት፣ አንቺ በአካል ሄደሽ አንቺ ትመርጫለሽ ብሎ ፎቶዎችን ቀስ በቀስ እያሳያት ጀመር። የትኛው ይሻላል ይሄኛው ይሄኛው ወይስ የትኛው ይሻላል እያለ ፎቶዎችን ቀስ እያደረገ ለዘይነብ ማሳየት ጀመረ። በዚህ ሰዓትም ዘይነብ በቃ በቃ እናያለን እና አሪፍ ፈርኒቸር እንገዛለን በቃ ከዛ በኋላ ችግር የለም ይል ጀመር። በሌላ በኩል ቢናልም እቤቷ ውስጥ ቁጭ ብላ በጣም ተክዛ እያለቀሰች ትገኛለች። ቢናልም በቃ በቃ አባት አይፈልገንማ ማለት ነው እያለች በሀሳቧ ከራሷ ጋር ማውራት ጀመረች። ልጄ ምንድን ነው ችግሩ? ከአሁን ወዲህ በቃ አባት አይፈልገንም ማለት ነው እያለች ከራሷ ጋር ሙግት ጀመረች። በቃ አይፈልገንም ምን ልሆን ነው እያለች በዚህ ሰዓትም ነጋና ዘይነብና መህዲ አንድ ላይ አደሩ። በዚህ ሰዓትም የመህዲ እጅ ዘይነብ ላይ አርፎ ነበር። ከዛም ዘይነብም በጣም ስቅቅ ብሏት ነበር። ከዛም የመህዲን እጅ ቀስ ብላ ከመህዲ እጁን ይዛ ወደ ላይ አርጋ ልታነሳው ስትል መህዲም በጣም ደንገጥ ይልና እጁን በደንብ ዘርጋ ያደርገዋል። እጁንም በደንብ ዘርጋ ካደረገው በኋላ እባስ ብሎ በደንብ እቅፍ ያደርጋት ጀመር። በዚህ ሰዓትም እቅፍ ካደረጋት በኋላ ጸጉሯ ላይ ገብቶ መተኛቱን ጀመረ።
በዚህ ሰዓትም መህዲ የዘይነብ ጸጉር መኮሽኮሽ ሲጀምረው ወዲያው ነቃ። ከነቃም በኋላ መህዲና ዘይነብ እኩል ዞር ተባብለው አይን ላይን ተጋጩ። በዚህ ሰዓትም መህዲም ወይኔ በጣም ይቅርታ፣ በጣም ይቅርታ፣ እባክሽ እንዲህ ላደርግ አስቤ አልነበረም። በጣም አተኛኘቴም ጥሩ አልነበረም። እጄን ስላመመኝ ነው። እጄን አሞኝ ስለነበር ነው። ልንጠራራ ስል ነው። አንቺ እንደነበርሽ አላስተዋልኩም ነበር ብሎ እጁን ማሻሸት ጀመረ። ከዛም እረ ችግር የለም ይሄ አንተ አልጋ አልነበረ ብላው እሷም ምንም እንዳልተፈጠረ አደረገች። ውድና የተከበራችሁ የቃና ብቻ ቻናል ተመልካቾች ለቻናላችን አዲስ ከሆኑ subscribe፣ share ያድርጉ።